አውቀው ለሚመሰክሩት ከሚሰጣቸው ሕያው ጸጋ መካከል በሁለተኛ ደረጃ ልናነሳው የሚገባ ዓለምን ድል የሚነሱበት ጥበብ ኃይል ይሰጣቸዋል። ደስ አይልም ወገኖቼ? ዓለምን የሚያሸንፉበት ጥበብ፣ ዓለምን ድል የሚያደርጉበት ኃይል የሚጎናጸፉት የሚሰጣቸው ስለ ክርስቶስ አምላክነት የሚመሰክሩ ብቻ ነው ወገኖቼ። ስለዚህ ይሄንን ኃይል ማግኘት የምንፈልግ ከሆነ አያችሁ፣ ዓለምን ድል የምናደርግበት ጥበብ እንዲሰጠን ስለ እነሱ ልንመሰክር ይገባናል። ለዚህ እኮ ነው ሐዋርያው ቅዱስ ዮሐንስ በአንደኛ መልእክቱ ምዕራፍ 5 ቁጥር 5 ላይ ኢየሱስ ክርስቶስ የእግዚአብሔር ልጅ እግዚአብሔር እንደሆነ ከሚያምን በቀር ዓለምን የሚያሸንፍ ማንም የለም አለ። አያችሁ፣ ዓለምን የማሸነፍ የምንችልበት ኃይል የሚጎናጸፈን ወይም የምንታደለው ስለ እርሱ መመስከር ስንችል ነው ወገኖቼ። ስለዚህ ዓለም የተባለው ዲያብሎስ አያችሁ፣ ይሄ ነው። እሱን ጠላት ዲያብሎስን ድል ማድረግ ማሸነፍ የምንችለው ማንበርከክ የምንችልበት ኃይልን መልበስ የምንችለው ስለ ክርስቶስ እውነተኛ ማንነት አውቀን ስንመሰክር መሆኑን ሁላችንም ልብ ልንለው የሚገባን። ይሄ ብቻ አይደለም። በሦስተኛው ደረጃ ይህንን አውቀው ለሚመሰክሩት የሚሰጣቸው ሕያው ጸጋ ምንድነው የምትሉኝ ከሆነ የዘላለም ሕይወት ይሰጣቸዋል። ምን ይሰጣቸዋል? አረ ተናገሩ። ምን ይሰጣቸዋል? የዘላለም ሕይወት። ከዚህ በላይ ታዲያ ምን ትፈልጋላችሁ? ምንስ እንፈልጋለን? ይሄንኑ ፈልገን አይደል የመጣ ነው። ስለዚህ የዘላለም ሕይወትን ለማግኘት ስለዚህ ወገኖቼ ማንንም ሳንፈራና ሳናፍር ስለ ክርስቶስ መመስከር አለብን ማለት ነው። መጽሐፍ የሚለው ይሄ ነዋ። እግዚአብሔር የዘላለም ሕይወት እንዲሰጠን ይህ ሕይወት በልጁ እንዳለ ምስክሩ ይሄ ነው ነው ያለው። በቃ ስለዚህ የዘላለም ሕይወት የምናገኘው ስለ እርሱ በመናገር በመመስከር ነው። የተጠራነውም ለዚህ ነው ወገኖቼ። ቅድም እንዳለው አባቶቻችን ሐዋርያት እናንተ ለዚህ ነገር ምስክሮቼ ናችሁ ስለተባሉ ያንን መስክረዋል። አምላካችን መድኃኒታችን ኢየሱስ ክርስቶስም በሰው ሁሉ ፊት የሚመሰክርልኝ እኔ ደግሞ በሰማይ ባለው በአባቴ ፊት ምን እልለታለሁ ነው ያለው? እመሰክርለታለሁ ነው ያለው። ስለዚህ በሰው ሁሉ ፊት የሚያፍርብኝ ደግሞ እኔም በሰማይ ባለው በአባቴ ፊት ምን እልበታለሁ? አፍርበታለሁ። ስለዚህ መድኃኔዓለም እንዳያፍርብን ይልቁንም እንዲመሰክርልን ምን ብሎ? ብፁዕ ብሎ። አያችሁ፣ ምን ብሎ እንዲመሰክርልን? ብፁዓን ንዑዳን ክቡራን ብሎ እንዲመሰክርልን እኔና እናንተ እንደ አባቶቻችን ሐዋርያት በእውነት ስለ እርሱ መድኃኒትነት ልንመሰክር ይገባናል። የተነሳንበትን ርዕስ እንዳንዘነጋ። ቅዱስ ዮሐንስ እንዲህ ነው ያለው፣ እኛ አይተናል አይተናል አባት ልጁን የዓለም መድኃኒት ሊሆን እንደላከው እንመሰክራለን ያለው። እውነት ነው፣ እውነት ነው። ኢየሱስ ክርስቶስ ወደዚህ ዓለም የመጣው ለምንድን ነው ወገኖቼ? አያችሁ፣ ለታመመው ዓለም መድኃኒት ሊሆን አይደል? ሊያድነን አይደል ወገኖቼ? አይደለም። ለዚህ ነው የመጣው እኮ መድኃኒት ሆኖ ነው ወደኛ የመጣልን። እስቲ ስለ መድኃኒት የተወሰነ እናንሳ። መድኃኒት አዳኝ የሚለው ስም የሚሰጠው ለእግዚአብሔር ነው ወገኖቼ። ለእግዚአብሔር ይህ ቃል ይሰጣል። በሥጋም ሆነ በመንፈስ በኩል ከማንኛውም ክፋትና ጉዳት የሚያድን ወይም የሚጠብቅ ምን ይባላል? መድኃኒት ይባላል። እርሱ ማን ነው? እግዚአብሔር ነው። ክብር ምስጋና ለአምላካችን ይሁን። እግዚአብሔር ነው። በዚህ በብሉይ ኪዳን መጽሐፍ እግዚአብሔር የእስራኤል መድኃኒት ተብሏል። አይደለም ወገኖቼ? የእስራኤል መድኃኒት ማን ነው? ማን ነው? ስሙን ጥሩት። ማን ነው? እግዚአብሔር ነው።
እግዚአብሔር እኮ ነው። እውነት ነው። የእስራኤል መድኃኒት ይባላል አምላካችን ቅዱስ እግዚአብሔር። እውነት ነው። እስራኤልን ከተለያዩ ፈተናና ችግር ያዳናቸው የእስራኤል ዘሥጋ አዳኝ እግዚአብሔር እንደሆነ መጻሕፍት ይነግሩናል። ንጉሠ እስራኤል ነቢየ እግዚአብሔር ቅዱስ ዳዊት በመዝሙር 43 ቁጥር 7 ላይ ይህንን ነግሮናል። አንተ ግን ከጠላቶቻችን አዳንከን፣ የሚጠሉንንም አሳፈርካቸው ነው ያለ። አንተ ምን አልከን? ከጠላቶቻችን እጅ ምን አልከን? አዳንከን፣ አዳንከን። ደግሞ አዎ ጠላቶቻችንንም ደግሞ አሳፈርካቸው ነው ያለው። እውነት ነው። ዳዊት የእግዚአብሔር መድኃኒትነትን የሚያውቅ፣ የእግዚአብሔርን አዳኝነት የተረዳ፣ በዘመኑ አንድም ጊዜ በስልጣኑ ያልተመካ፣ ስልጣኑ ወይም ደግሞ በሰራዊቱ ብዛት ያልተደገፈ፣ በሰራዊቱ ብዛት እንደማይድን የሚያውቅ የተረዳ፣ እውነተኛ መድኃኒት እውነተኛ ታዳጊ እግዚአብሔር እንደሆነ የተረዳው ይህ ዳዊት እኔ በቀስት የምታመን አይደለሁምና ነው ያለው። በቀስት የምታመን አይደለሁም ሰይፌም አያድነኝምና ነው ያለው። አንተ ግን ከጠላቶቻችን ሁሉ ምን አልከን ያለው? አዳንከን ነው ያለው። ወገኖቼ ይሄ ነው፣ ይሄ ያስፈልጋል። እንደ ዳዊት በእግዚአብሔር ላይ እንታመን፣ እንደገፍ። ዳዊት ይህንን ነው የነገረን። ሰይፌ አያድነኝም ነው ያለው፣ ስልጣኔ አያድነኝም ነው ያለው። አንተ ብቻ ነው የምታድነኝ አለ። እውነት ነው። አዳኙ እርሱ እግዚአብሔር ነው። እኛን ከክፉ ነገር የጠበቀን ያዳነን፣ በረድኤቱ ያቀረበን የሰበሰበን እውነት እርሱ አዳኝ እንደሆነ ሁል ጊዜ ልናውጅ ልንመሰክር፣ እርሱ በእኛ ላይ ያደረገውን ማዳን ልንመሰክር ነው የሚገባው፣ ልክ እንደ ክቡር ዳዊት ማለት ነውና፣ ስለዚህ አዳንከን ነው ያለው ወገኖቼ፣ አዳንከን ደስ ይላል። ስለዚህ የእስራኤል መድኃኒት እርሱ እግዚአብሔር እስራኤልን እንደዚህ ከጠላቶቻቸው እጅ ሁሉ ያድናቸው እንደነበረ ጸሐፊ ነግረናልና፣ ስለዚህ አዳኝነቱን አምነን ሁል ጊዜ እንድንናገር ያስፈልገናል። በሌላ በኩል በዚህ በኦሪት ዘጸአት ምዕራፍ 3 ቁጥር 7 ላይም ደግሞ እግዚአብሔር ስለ ሕዝቡ የተናገረውን ቃል ሊቀ ነቢያት ሙሴ ጽፎልን እናየዋለን። እንዲህ አለ፣ የሕዝቤን መከራ በእውነት አየዋል። የሕዝቤን መከራ በእውነት አየው፣ ከአስገባሪዎቻቸውም የተነሳ ጩኸታቸውን ሰማው፣ ስቃያቸውንም አውቄአለሁ። ከግብፃውያን እጅ አድናቸው ዘንድ ከዚች ሀገር ወተትና ማር ወደምታፈርሰው አገር ወደ ሰፊቱና ወደ መልካሚቱ አገር አወጣቸው ዘንድ ወረድኩ አለ። እግዚአብሔር የተመሰገነ ይሁን። ምን አልኩኝ አለ? ወረድኩኝ ነው ያለው። ስለዚህ ወደ መልካሚቱ ምድር አወጣ አገባቸው ዘንድ በእነርሱ ላይ ያለውን ያንን የመከራ ቀንበር እሰብር ዘንድ የሕዝቤን መከራ አሁን አይቻለሁና ወረድኩ ነው ያለው። ስለዚህ እግዚአብሔር እንዳለው አልቀረም። ሁሉን በሚችል መለኮታዊ ስልጣኑ በማይዝል ክንዱ አዎ ባህርን ከፍሎ ጠላትን ገድሎ ሕዝቡን በነፃነት ወደሚኖሩበት ምድር ወደ እስራኤል ወደዛ ወደ ከነዓን ሕዝቡን እንዳወጣ እናውቃለን። ስለዚህ ይሄ ለእስራኤል ዘሥጋ የተነገረው ነገር ፍጻሜ ደግሞ ያገኘው እስራኤል ዘነፍስ የተባልነው እኛንም በእውነት ከወደቅንበት አዘቅት፣ ከነበርንበት ተግዘን ከነበርንበት ተጭኖን ከነበረው የዲያብሎስ ግዛትና ቀንበር ሰው ሆኖ እኛን አድኖን ወደ ቀድሞ ክብሩ መድኃኔዓለም መልሶናልና ክብር ምስጋና ለእርሱ ይሁን። ስለዚህ ይሄንን እውነት ሁል ጊዜ በመናገር ልንተጋ ነው የሚገባን የእግዚአብሔር ልጆች።
ስለዚህ መጽሐፍ እንደሚነግረን እኔ እግዚአብሔር ነኝ እኔም ሌላ የሚያድን የለም ብሎ ነቢዩ ኢሳይያስ በምዕራፍ 43 ቁጥር 11 ላይ ነግሮናል። ዛሬ ለእናንተ የሚያደርጋትን የእግዚአብሔርን ማዳን እዩ ብሎ ሊቀ ነቢያት ሙሴም የነገረንን መዘንጋት የለብንም። እውነት ነው። ሁል ጊዜ ለእኛ ለሕዝቡ ሁሉ መድኃኒት ሆኖ የተገለጠው ለሕዝቡ የሚያደርጋትን መድኃኒት ያዩ የተመለከቱ ሁሉ ስለዚህ ስለ መድኃኒትነቱ ስለ አዳኝነቱ ሲመሰክሩ ነው የኖሩት። በዚህ ምክንያት አልተጎዱም። የማይጠፋ ሕያው ስም የዘላለም ስም በቤቱና በቅጽሩ ተሰጥቷቸዋል። ክብር ምስጋና ለአምላካችን ይሁን። አያችሁ፣ የምስክርነታቸው ዋጋ የሚጠፋ አይደለም። በቤቱ የማይጠፋ ስም ነው የተሰጣቸው። የተወደዳችሁ የእግዚአብሔር ቤተሰቦች፣ በእግዚአብሔር ደግሞ እየተመራ እስራኤልን ከጠላቶች እጅ ደግሞ ያድን ዘንድ ደግሞ አዳኝ ወይም ታዳጊ እግዚአብሔር ደግሞ ያስነሳ ይልክ እንደነበረ እናውቃለን። እውነት ነው። እግዚአብሔር መድኃኒት ነው። ደግሞ በመረጣቸው ላይ በምርጦቹ ላይ ማዳኑን የሚገልጥ በመረጣቸው ላይ ደግሞ በእነርሱ ላይ ሆኖ ለሕዝቡ መድኃኒት እንዲሆኑ ሕዝቡን እንዲታደጉ የመረጣቸው የጠራቸውም እንዳለ መጽሐፍ ይነግረናል። የእስራኤል ልጆች ወደ እግዚአብሔር ጮኹ፣ እግዚአብሔርም የሚያድናቸውን አዳኝ ጎቶንያልን አስነሳላቸው ይላል። ማን ያስነሳላቸው? ማን ያስነሳላቸው? ወገኖች፣ የሚያድናቸውን አስነሳላቸው። ለዚህ ለተባረከ ለኢትዮጵያ ሕዝብ ያስነሳልን እግዚአብሔር። አያችሁ፣ የሚያድን ያስፈልጋልና እሱ ነው የሚያስነሳ። በሕዝቡ ላይ መድኃኒት እንዲሆኑ ደግሞ በምርጦቹ በቅዱሳኑ ላይ የሚያድን በእነሱ አድሮም የሚያድን እግዚአብሔር ነው። ስለዚህ እውነተኞቹን አገልጋዮች፣ ስለዚህ ሐዋርያት በጉዟቸው በቆይታቸው ሁሉ ይሄ ነው እኮ በቃ እንዲህ ነው፣ እነርሱን አስነስቷል። በእነርሱ ድንቅ ታምራት ሲደረግ እንደነበረ እናያለን። በልብሳቸው ጨርቅ እንኳን ሳይቀር ድውያን ይፈወሱ ነበረ። እነ ጴጥሮስ እነ ጣቢታን ከሞት ያስነስተዋል። እነ ቅዱስ ጳውሎስ ያላደረጉት ምን ታምራት አለ ወገኖቼ? ስለዚህ እርሱ ለሕዝቡ መድኃኒት አድርጎ አስነስቷቸዋልና የሕዝቡን ችግር ይቀርፉ ዘንድ ተጠርተዋልና፣ ስለዚህ ለሕዝቡ መድኃኒት እንዲሆኑ የመረጠ እግዚአብሔር ነውና የእስራኤልን ልጆች ወደ እግዚአብሔር ጮኹና ጩኸታቸውን የሰማ እግዚአብሔር አዳኝም እንዳስነሳላቸው እናያለን። በትንቢተ ዳንኤል በሰዎች ብቻ አይደለም፣ መላእክቱንም ሰዎችን እንዲያድኑ እንዲራዱ የሚያስነሳ የሚልክ እግዚአብሔር ነው። በትንቢተ ዳንኤል ምዕራፍ 10 ቁጥር 3 ላይ ከዋነኞቹ አንዱ ሚካኤል ሊረዳኝ መጣ፣ ሚካኤል ሊያድነኝ መጣ። ለክብር ምስጋና ለአምላካችን ይሁን። አያችሁ፣ ከዋነኞቹ አንዱ ሚካኤል ምን ሊለኝ መጣ? ምን ሊለኝ መጣ? ለእኛም ይምጣልን ሚካኤል፣ ያሳደገን መልአክ ይምጣልን። አያችሁ፣ እውነተኛ ረዳታችን እርሱ ነዋ። ሊረዳኝ መጣ ነው ያለው። ስለዚህ መላእክት ከእግዚአብሔር እየተላኩ እኛን የሰው ልጆች ምን ይሉናል? ይራዱናል፣ ያድኑናል። አይደል? እግዚአብሔርን በሚፈሩ ሰዎች ዙሪያ መላእክት ምን ይላሉ? ይሰፍራሉ፣ ያድኗቸውማል ተብሎ ተጽፏልና። ስለዚህ እግዚአብሔርን በመፍራት ለእርሱ በመታዘዝ ለቃሉ በመታመን ስለ ኢየሱስ ክርስቶስ